በየቦታው ጸበል ሄጃለሁኝ፣ ተስያለሁ። ጥላ እንደው ቀኑ አለፈ ብዬ ሁሉ ያስገባሁበት ጊዜ አለ። ሙሉ ልብስም ለብሼ ስንቀሳቀስ የት ነው ዛሬ ንግስ ያለው ሁሉ እስኪሉኝ ድረስ ነው። ግን ተመልሼ ተመልሼ እዛው ላይ ነበርኩኝ። ጭራሽ በሽተኛ ነው የምሆነው። ጨጓራዬን ያመኛል፣ አንዴ ልቤን ያመኛል። በቃ ምንም ነገር ሰላም የለኝም ነበር።
ስንት ቦታ ሄደሃል?
አረ ያልሄድኩበት የለም። በቃ ስለት ያላስገባሁበት ቦታ የለም። ግን ምንም ነገር የለም። አሁንም እኔ ብደርስበት ይሸሸኛል እንጂ የእሱ መምጣት እኔ ባየውም ራሱ።
ስለት ምን አስገብተህ ታውቃለህ?
ጥላ ሁሉ አስገብቻለሁ። Prophet አንድ ምለምን ነገር የሆነ ነገር ቀባኝና እየዞርኩኝ በየሺሻ ቤት በየጫት ቤቱ ሰዎችን ለመመለስ ነው ፈልገው። አምላኬ ማገልገል ነው ፈልገው።
በተዘጋ ቤት ውስጥ ገብተሃል፣ ሰላምህን ለኔ ሰጥተሃል።
እግዚአብሔር ይመስገን። ሰላም ቅዱሳን፣ ከምን እንደምጀምር አላውቅም። ለ20 ምናምን አመት በሱስ ላይ ነበርኩኝ።
20 ስንት ዓመት?
25 አመት እስከ 22 አመት ባለው ውስጥ የጠበቀ ነው። በጣም በሳምንት 7 ቀን የማይቀር ነበረ እና ኦንላይን እከታተል ነበረ prophet ን እያስተማረ እያስተማረ ብዙ ጊዜ ስከታተል ግን በመሀል በመሀል እየተጠቀምኩ ነበር። ከዛ በኋላ ሱስ ያለባችሁ የሆነ ቁጥር ተጫኗል እና ተጫንኩኝ። Live አስገባኝ። Live አስገባኝና ውሃ ያዛለኝ፣ ጸለየልኝ። Live ቪዲዮ አስገባኝና ጸለየልኝ። ከዛ በኋላ ውሃውን ጠጣዋለኝ። የክርስቶስን ስም እየጠራ ጠጣለኝ። እሱን ውሃ ጠጣሁኝ። ወዲያው ቢያንስ 15 ደቂቃ አልቆየሁኝም። በቃ ወደ ባኞ ቤት ነው የሮጥኩት። ጥቁር ነገር በቃ የሆነ ደም የመሰለ ነገር እንዳለ ምንም ሊቋረጥ አልቻለም። በቃ መጀመሪያ የነበረው ውስጤ ውስጥ ያለውን ከወጣ በኋላ ራሱ ሊቆም አልቻለም። ሁሉም ነገር ጥርግርግ ብሎልኝ ወጣ። ከዛ በኋላ ይኸው 8 ወሬ የሲጋራ ጠረን የጫት ጠረን ጠፍቶ የክርስቶስን ጠረን እየሸተትኩ ነው። እግዚአብሔርን አመስግኑልኝ።
በሰዓቱ የነበረው ጠረን ሲጋራ፣ ጫት፣ ሰፈሩም ሲጋራ ያለበት ጫት ያለበት ነው የሚሄደው።
እውነት ነው፣ እውነት ነው። አሁንማ ጭራሽ እንደውም ሰው እንኳን ተጠግቼ ሰላም እንኳን በደንብ አልልም ነበር። ጠዋት ጀምሬ ነው ሰው ቁርስ ሳይበላ ምቅም የነበረው። እግዚአብሔር ይመስገን አሁን ከማንም ጋር ምንም ነገር ደርስበት እንኳን አሁን ይሸሸኛል። ራሱ ጫቱም ራሱ ነው የምለው።
ድገመው እስኪ።
አሁንም እኔ ብደርስበት ይሸሸኛል እንጂ የእሱ መምጣት እኔ ባየውም ራሱ ምንም ነገር መስሎኝም ተሰምቶኝም አይታወቅ። በፊት ግን ይቅርታ ወደ ኋላ ተመለስኩኝ። በፊት በየጠበሉ በየምኑ እየሄድኩኝ 15 ቀን ሳምንት አቆምና ጭራሽ በሽተኛ ነው የምሆነው። ጨጓራዬን ያመኛል፣ አንዴ ልቤን ያመኛል። በቃ ምንም ነገር ሰላም የለኝም ነበር።
ስንት ቦታ ሄደሃል?
አረ ያልሄድኩበት የለም። በቃ ስለት ያላስገባሁበት ቦታ የለም። ግን ምንም ነገር የለም።
ስለት ምን አስገብተህ ታውቃለህ?
ጥላ ሁሉ አስገብቻለሁ። ጥላ ሁሉ አስገብቻለሁ። ሙሉ ልብስ ለብሼ በቃ ከተማ ውስጥ ካዩኝ ያለሁበት ከተማ የት ነው ንግስ ያለው ዛሬ ይሉኛል። የማልዞርበት የለም ነበር።
ከዚህ ከሱስ ነፃ ለመውጣት?
አዎ፣ ከሱሱ ነፃ ለመውጣት ከምንም ውጪ ነበር ያደረገኝ። ግን ምንም ነገር የለም። እግዚአብሔር ቀኑን ጠብቆ በአንተ በኩል አድርጎ ይህንን ነገር አድርጎልኛል። እግዚአብሔርን አመስግኑልኝ።
ሰውነት እንዴት ነበር ያኔ?
ኧረ ሰውነት አይደለም ምንም ምንም ነገር ባዶ አድርጎ ነበረ። አሁን ራሱ ምን ተገኘ ይሉኛል። ክርስቶስን ያገኘሁት እላቸዋለሁኝ። በቃ አሁን እንደናንተ አልሸትም፣ እንደናንተ አልገማም። እኔ ክርስቶስ ክርስቶስ ነው የሚሸተው። እኔን አይታችሁ እናንተም ተመለሱ እያልኩ ነው። አሁን prophet አንድ ምለምን ነገር የሆነ ነገር ቀባኝና እየዞርኩኝ በየሺሻ ቤት በየጫት ቤቱ ሰዎችን ለመመለስ ነው ፈልገው። አምላኬ ማገልገል ነው ፈልገው።
እሺ፣ ልክ ነፃ መውጣትን ያረጋገጥከው መቼ ነው?
በቃ ከዛ ዕለት በኋላ ስራ አልሰራም። የምቀርበው ሰው ራሱ ሊያሰራኝ ሲመጣ እኔ ኤሌክትሮኒክስ ነው የምሰራው። ሲመጣ ከሰዓት ኑ ነው የምለው፣ አለበለዛ አስቀይማችኋለሁ ነው የምለው።
በሱስ ምክንያት?
ካልቃምኩኝ በቃ እንትን አልልም ነበር፣ አልሰራም ማለት ነው።
መቃም ብቻ ነው?
አዎ፣ መቃም ማጨስ፣ አዎ፣ መጠጣት ከ3 አመት በፊት በሆነች ምክንያት በቃ እንደዚሁ እሱን ተውኩኝ።
መቃም ማጨስ፣ መጠጣት።
እግዚአብሔር ቆረጠልኝ እሱን እና እንደዛ ነው። እግዚአብሔርን አመስግኑልኝ። አሁንም በጣም አመስግኑልኝ።
አመስግኑለት እባካችሁ። የምታስተላልፈው አለ እንዲሁ ለሚቅሙና በሱስ መንደር ላሉ ምን ትላቸዋለህ? ኢየሱስ ክርስቶስ እንደሚደርስላቸው እስኪ ተናገራቸው።
እንደሚደርስላቸው ሳይሆን ወዲያው ልባቸውን ከከፈቱ ወዲያው ከአንዳንድ ነው የሚቆመው። እግዚአብሔር በጣም ኃያል አምላክ ነው። እንኳን አይደለም በቴሌቪዥን ለምን እንደዚሁ በሚዲያ ገበያ መሀልም ብትሰቅሉኝ እመሰክራለሁ።
መሰክራለሁ።
አዎ፣ እግዚአብሔር ያደረገልኝ ትልቅ ነገር ነው። በየቦታው ጸበል ሄጃለሁኝ፣ ተስያለሁ። ጥላ እንደው ቀኑ አለፈ ብዬ ሁሉ ያስገባሁበት ጊዜ አለ። ሙሉ ልብስም ለብሼ ስንቀሳቀስ የት ነው ዛሬ ንግስ ያለው ሁሉ እስኪሉኝ ድረስ ነው። ግን ተመልሼ ተመልሼ እዛው ላይ ነበርኩኝ። አሁን እግዚአብሔር ክብሩን ጠቅልሎ ይውሰድ። አመሰግናለሁኝ። ስለዚህ ኑ ወደ ጌታ ቤት ኑ። ከዛ በኋላ እግዚአብሔር ሁሉን ነገር ያሳርፋቸዋል። እኔ ሰው ቁርሱን ሳይበላ ነበር የምጠቀመው። ይኸው እግዚአብሔር አሁን ገላግሎኝ 8 ወር ሆኖኛል። ከነጭራሹ ብደርስበት ይሸሸኛል እንጂ አይጠጋኝም። አሁን ጠረኔ ሁሉ የክርስቶስ ነው።
አሁን ጫትና ሲጋራ ሲሸትህ እንደው ያው በአጋጣሚ እንደዚህ የሚጠቀም ሰው አለና ሲሸትህ ምንድን ነው የሚሰማ?
አይሸተኝም። እነሱ ጋርም ደርሼም አላውቅም። ቢደርሱም እኔ አይሸተኝም ምንም ነገር። እንደውም ያ ያረኩት ሁሉ አይመስለኝም። አሁን ስለ እውነት እንዳለ
አጨብጭቡለት።
ምንም ነገር ተጠቅሜ ያሳለፍኩ አይመስለኝም። በእውነት ነው የምለው። 5 ሰዓት፣ 6 ሰዓት፣ 7 ሰዓት ከሆነ በቃ ስራ አልሰራም። ሽቦ መበየድ ራሱ ይከብደኛል። ኤሌክትሮኒክስ ነው የምሰራው። ቴሌቪዥን ስልኩንም ምኑንም ነበር የምሰራው። ግን አንተም ትቀርበኝ ከሆነ ስትመጣ በቃ ከሰዓት ና እናናግረኛል፣ በለዛ ተመለስ ነው የምለው።
አሁንሳ?
አሁን ደረቴን ነፍቼ ይኸው እስከ ማታ እንደፈለኩ ያላረኩ ያልተጠቀምኩ ለታ ተኝቼ ውዬ ተኝቼ ነው የማድረው። ጨጓራዬን ያመኛል። እንኳን አይደለም ስራ ቦታ ቁጭ ብዬ ልሰራ፣ አሁን እየሳኩ ለራሴ ተአምር ነው የሚሆንብኝ። የክርስቶስ ስራ በጣም ተአምረኛ ክርስቶስ ነው ያለኝ። እኔን ያገኘኝ ክርስቶስ ማናችሁንም ያገኛችሁ ብዬ ነው የምለምነው።
በናዝሬቱ በጌታ በኢየሱስ ስም በተለያየ የሱስ መንፈስ የሱስ ቀንበር የተጫነባችሁ ሰዎች የናዝሬቱ ኢየሱስ በያላችሁበት ነፃ ያውጣ፣ በያላችሁበት ይፈውሳችሁ። ኑ፣ ኢየሱስ ክርስቶስ ይፈውሳል። In Jesus name።
አሜን።
የ25 ዓመት ቀንበር ቀላል አይደለም። 25 ዓመት economically እንኳን ስታስቡት፣ health ው የተለያየ ነገር ስታስቡ ምን ያህል ጉዳት አስተናግዷል። አያችሁ፣ ጠላት እንዲሁ ሲጫወትበት ነበር። አሁን almost አንድ ዓመት ሆኖኛል። ይሄው ዛሬ አያምርም? ሞገሳም በቃ ክብር ለኢየሱስ ይሁን። ኢየሱስ ይቀይራል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
እጃችሁን ዘርጉና ጌታ ኢየሱስ ክርስቶስ ዘመን ላይ ደምቆ ነግሶ በሉ በሉ፣ እጃችሁን ይታይ በሉት። በገባህበት ተጽዕኖ ፍጠር በሉት።
አሜን።
በገባህበት ኢየሱስን ስበክ በሉት።
አሜን።
በስራ ቦታ ኢየሱስን ስበክ በሉት።
አሜን።
In Jesus name።